ወይኔ እናንተ መቅደስ የምትባለዋ ማለት ነው ለአብርሽ እንትን ልጅ አላት የተባለችው ልጅ ታሰረች ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ሚዲያ ተከታዮች እንኳን ወደዚህ ቻናል መጣችሁ። ቻናልና subscribe፣ like፣ share በማድረግ አበረታቱ። ለምታበረታቱኝ አመሰግናለሁ። እንግዲህ ዛሬ የመጣሁትኝ ትናንትና አብርሽ ሩታና የሩታ ዘመድ ማለት ነው ያው እንግዲህ ልጅቷን አፋጣዋት ነበረ እውነት ለመናገር ምክንያቱም ልጁ በጣም እየዋሸ ነው። በጣም ከምላችሁ በላይ እየዋሸ ነው ማለት ነው። ልጅ የላት አብርሃም ልጅ አልወለድም፣ ቤተሰብ ማለት ነው። አብርሃም ልጅ አልወለድም በጭራሽ ማለት ነው። ይህንን አብርሽም ሆነ ሩታ ያውቃሉ ማለት ነው። ሩታ በደንብ ታውቃለች። ግን እሱን አብርሽን ልክ የሆነ ማሰቃየት የምትፈልግ ነገር መበቀል የምትፈልግ ነገር ይመስላል እንጂ ሌላ ነገር አይደለም። ሌላ ነገር አይደለም። ምክንያቱም እሱ ሲጀመር እሷ እንኳን እሱ ማለት ነው እንኳን እሷ እንኳን ካብረሽ እሷ ራሷ ልጅ የላትም። እሷ ራሷ ልጅ የላትም። ቤተሰብ አስቡ እንግዲህ የዚህን ያህል ልጁ ተካፍሎት ነው ልጅቷ ስለተከፈላት ነው እየሰራች ያለችው። ቤተሰብ ሌላ ታሪክ ምንም ነገር የለውም። ምንም ነገር ሩታ ደግሞ ማለት ነው ወደ ቤትሽ ብትመለሽ የተሻለና የተመረጠ ይሆናል። ምክንያቱም የሚጸጽትሽን ነገር አታርጊ፣ የሚጸጽትሽን ነገር አታርጊ። ጥሩ አይደለም። እውነት እውነት ጥሩ አይደለም። ነገ ይጸጽትሻል፣ ነገ ይቆጭሻል። እንዴ ልጁን እኮ አሰቃየሽው። እና አንቺ እሱን አንቺ እኮ እሱን ትወጂዋለሽ፣ አንቺ እኮ እሱን ታፈቅረዋለሽ አይደል እንዴ? ግን እሱን ደግሞ መጉዳት በጎነ ለምን እሱ ሌላ ሴት እንደሌለው ልጅ እንደሌለው እየሰማሽ እሱ ማንገላታት። እሱ በነገራችን ላይ እሱ ወንድ ልጅ ነው። እሱ ወንድ ልጅ ነው። አንቺ አሁን ነፍሰ ጡር ነኝ ብለሻል። ግን ደግሞ ያው እኔ ሁልጊዜም እንደምለው ነው ማለት ነው። ምንም ከሆድሽ ላይ ከሆድሽ ምንም ነገር እንትን የለም፣ የሚታይ ነገር የለም። አንድ ጊዜ ይታያል፣ አንድ ጊዜ እንግዲህ ሽልም እንደው ይጠፋል፣ ምንም እንደው እንትን ያልተባል እና አንቺ ጋ ያለው እንትን ግን እየጠፋ ነው እንጂ የሚሄደው እንትን እያለ አይደለም። ማለቴ የሆነ የ5 ወር 6 ወር ነፍሰ ጡር አትመስልም ቤተሰብ እውነት ለመናገር እናት እንነጋገር ከተባለ ማለት ነው። ይሄ ደግሞ በጣም ያሰጋል። በጣም እና እኔ ምን ለማለት ፈልጌ ነው፣ ምን ለማለት ፈልጌ መሰላችሁ? ሩታ ከምንም በላይ ከማንም በላይ አይ ትዳሬን አላፈርስም ነው ወደ ቤቴ እሄዳለሁ ብለሽ ወደ ትዳርሽ ተመለሽ፣ ወደ ቤትሽ ተመለሽ። ያ ነው ነገሩ፣ ያ ነው እውነታው ማለት ነው። እውነታው ያ ነው። ያንን አምነሽ መቀበል አለብሽ። በኋላ ላይ ህይወት ትዳር እንትን ካለሽ በኋላ የማይሆን ነገር እንትን ከምትይ ማለት ከምታደርጊ የማይሆን ነገር እንትን ከምትይ ማለት ነው። እና ቤተሰብ ምን ትላላችሁ? አብርሽ ልጅ የለውም። እኔ ሁልጊዜ እላለሁኝ አብርሽ ልጅ የለውም፣ አብርሽ ልጅ የለውም። እውነት ሩታ ወደ ቤትሽ ብትመለሽ የተሻለና የተመረጠ ነው የሚሆነው። ነገ የሚጸጽትሽን ነገር አታድርጊ እላለሁ። አሁንም እኔ ብዙ ጊዜ እላለሁ ወደ ቤትሽ ተመለሽ። እውነት ጥሩ አይደለም፣ ጥሩ አይደለም። ይሻልሻል፣ ነገ ይጸጽትሻል። ምክንያቱም በመሀላችሁ ያለው ነገር እየተራራቀ እየተራራቀ አንቺ እኮ ልቦናሽ ያውቃል እኮ ምንድነው ልቦናሽ የሚያውቀው? አብረሽ ልጅም ሆነ ምንም እንደሌለው በደንብ ታውቂያለሽ።
ስለዚህ አንቺ ለምንድን ነው እንትን የምትይው? አንቺ ለምንድን ነው ወደ ቤትሽ የማትመለሺው? እና እሷ ጋር እንግዲህ እሱ እኮ አንቺ እኮ ታፈቅረዋለሽ። ምክንያቱም በቀደምታ በቃ ካንተ ጋር ነው መኖር የምፈልገው ባለች ሰዓት እንትና መቅደስ በጣም በጥፊ መታሻት፣ በጣም ተናዳሽ ማለት ነው። ያ ማለት አብርሽን ትወጂዋለሽ ማለት ነው። አብርሽን ትወጂዋለሽ ግን ደግሞ የሆነ እሱን ማሰቃየት ደግሞ የፈለግሽ ይመስላል። እሱን ማሰቃየት የፈለግሽ ነው የሚመስለው ማለት ነው። እና ይሄ ነገር የሚጸጽትሽን ነገር አታርጊ። እንደ አንድ እንትን ማለት ነው። የሚጸጽትሽን ነገር አታርጊ። እውነት ለመናገር እግዚአብሔርን ወደ ትዳርሽ ተመለሽ፣ ወደ ትዳርሽ ተመለሽ። ጥሩ አይደለም። ትዳር ክብር ነው እህትሽ ራሱ ብላለች። ነይ ወደ ትዳርሽ ተመለሽ፣ ማንንም አትስሚ ብላሽ ነበር እኮ እህትሽ እንትና ማነው ስሟ ሜላት ራሱ ማለት ነው። ጀግና ጀግና ናት። እውነት በጣም አደነኳት። በቃ አሁን ላይ ራሷን ህይወት እየኖረች ነው። ስለ አንቺ ራሱ ሰዎች እንዲጠይቋት አትፈልግም። በቃ አትጠይቁኝ፣ እኔ ምንም አውቅ ነገር የለኝም። እንደ ማንኛውም YouTuber አንድ ጊዜ አስተያየት ሰጠኝ፣ በቃ ሁለት ጊዜ አስተያየት ሰጠኝ፣ ወደ እንትንሽ ተመለሽ፣ ወደ ቤትሽ ተመለሽ፣ ወደ ትዳርሽ ተመለሽ ነበር የተባልሽው ማለት ነው፣ ያለችሽ ማለት ነው። ግን አንቺ ማንንም አልሰማሽም። እንግዲህ ካልሰማሽ ምንም ይደረጋል፣ ምንም ማድረግ አይቻልም። ለመናገር ምንም አይደረግም። ግን ነገ የሚጸጽትሽን ነገር አታርጊ፣ ወደ ቤትሽ ተመለሽ። ሰዎች እኮ ሁሉም እኮ ያንቺን ደስታ አሁን እነዚህ ልጆች ማለት ነው ያንቺን ደስታ ይፈልጋሉ ብለሽ ከሆነ እነሱ ያንቺን ትዳር ማፍረስ ነው የሚፈልጉት እንጂ ሌላ ነገር አይፈልጉም። እያየሽ ነው። እኔ ብዙ ጊዜ እናገራለሁ የእንትኑ ውጤት እንትን እንዳይሉት እንዳይቀይሩት፣ ሌላ ነገር አይደለም እንዳይቀይሩት እንጂ በጣም ከባድ ነው። እግዚአብሔርን በጣም ከምንም በላይ ይከብዳል። እንጂ ህይወትሽን አንቺን እንትን ማለት የለብሽም፣ ማክበድ የለብሽም። ቀለል አድርገሽ ነገሮችን ሁሉ ተቀብለሽ እንትን ማለት አለብሽ ነው የምልሽ። እኔ ውድ ማለት ነው። ሌላ እኔ ምንም አልልሽም እውነት ለመናገር ምንም ነገር የሚጸጽትሽን ነገር አታርጊ። የሚጸጽትሽን ነገር አታርጊ። እግዚአብሔር